ስሜ ሳምራዊት ይባላል። 03 አዩብ ቀበሌ ነዋሪ ነኝ። የራስ አገዝ ቡድን ስሙ እኔ የምኖርበት የምመራበት ፍቅር ይባላል። ፍቅር ቡድን ይባላል። ወይ አክሽን መጥቶ ካደራጀን ጀምሮ ያለው ለውጥ ይሄ ነው ተብሎ ተገልጾ የማይጨርስ ነው። ምክንያቱም የስነ ልቦና ጉዳት የደረሰባቸው፣ በኑሮ ደረጃም ዝቅተኛ የነበርነ ሴቶች በአቀማመጣችንና በኑሮ ደረጃችን በአካባቢያችን በጎረቤት አቀማመጣችን አንድ የሆነ 20 20 እናቶች ተመልምለን በአንድ ላይ ተደራጅተን የራስ አገዝ ቡድን በመባል ተመስርተን ያው አሁን የአንደኛ ዓመት ልደታችንን ባለፈው አክብረናል። እና ድርጅቱ ከመጣ ጀምሮ ያለው ለውጥ የገንዘብ ድጋፍ አድርጎልናል። ፍየልም ሁለት ዙር ነው የሰጠው። መጀመሪያ ላይ የፍየልና የዶሮ ተብሎ ተለይቶ ተመልምሎ መጨረሻ የዶሮው ግዥ አልሳካ ሲል ወደ ፍየል ተቀይሮ ሁለተኛ ዙሩም የፍየል ግዥ ሆኗል። ምርጥ የጤፍ ዘርም ተሰጥተናል። ማጭድም ተሰጥተናል። የንጽህና መጠበቂያም ተሰጥተናል። ከዛ ደግሞ የአፍ ማስክና ሳኒታይዘር ሁሉ ተሰጥተናል። ማስመሪያ፣ ዶክሜንት፣ እስክርቢቶ፣ ለተወሰነ ጊዜ የሻይ ቡና ብር በየቡድኑ ማለት ስምንቱ ቡድኖች ነው ያለው እኛ ቀበሌ ላይ። ያው እኔ ያለሁበት ፍቅር ቡድን ነው የሚባለው። የየቡድኑ የራሱ ስም አለው። ይሄ ብቻ ከድጋፉ በላይ፣ ከገንዘቡ ድጋፍ በላይ እኔ ወይ አክሽንና ኦክስፋምን ማመስገን የምፈልገው አሁን እኔ ቡድን ላይ እርጎ እያድሱ የምትባል ህመምተኛ ነበረች፣ የአእምሮ ህመምተኛ፣ በየክፍት ቤት እየገባች ነው የምታድረው። በጣም በቃ ከጥቅም ውጭ ሆነች ነበር። መጥታችሁ ማየት ትችላላችሁ። እናተ ስዩም መጥተው ጎብኝተዋታል። ወደዚህ ቡድን ከተቋቋመች በኋላ ግን የስነ ልቦና ጥገናዋ ተጠግኖ ዛሬ ባላግብታ ቤት እየመራ ነፍሰ ጡር ናት። በጣም የሚገርም የሚገርም ማለት። እንደዚሁ እነሱ ጋር በጉብኝት እጄ ደግሞ ሀብሎ ላይ ያየሁት ሱራያ ጀማል ትባላለች። እሷም እንደዚሁ የአእምሮ ህመምተኛ ናት። ከሰው አትቀላቀልም ነበር። አሁን ግን ከሰው ጋር እየተቀላቀለች የወሎ ጭሳጭሶችን ከተለያየ ቦታ እናቷ እያመጣችላት እየሸጠች አይምሮዋ ተስተካክሎ አሁን ከሰው ጋር እየዋለች ነው። ቆጠባዋንም እየቆጠበች ነው። ከቡድኑ ላይ ብር ወስዳ ነው እንግዲህ ጭሳጭሶችን የምትሸጠውና ጮቢ ላይ እንደዚሁ ሸዋዬ የምትባል የአእምሮ ህመምተኛ ነበረች። ከሰው ጋር አትውልም። ቤት ተዘግቶባት ነበር የምትውለው። ሰላም ቡድን ላይ ነው ያለችው። አሁን እሷ ዶሮ እያረባች እንቁላል እየሸጠች በራሷ ቁጠባዋ ተሳትፋ ትውላለች። የተለያዩ ድጋፎችም ተደርጎላታል። እና እኔ ከድጋፉ በላይ ገንዘቡን አይደለም ግን እነዚህ እናቶች ከሰው ጋር ወጥተው የማይቀላቀሉ የነበሩ እናቶች አይምሯቸው ስነ ልቦና ጥገናቸው ተጠግኖላቸው ወደ ማህበረሰቡ ጋር መቀላቀላቸው የትልቅ ተስፋ ነው። ከዛ ደግሞ ስለ ስነ ተዋልዶ አገልግሎት እኛ አካባቢ እንደምታዩት አዩብ ላይ ትንሽ ችግር አለና መድኃኒትም ብዙም አይገባም ነበር ያው ካለው ከወቅታዊ ሁኔታ ማለት። አሁን ግን ወይ አክሽን ምንድነው ያደረገው? የሆነ ጊዜ ላይ በቃ እናቶችን እንደ ፍላጎታቸውን ቀድመን data እንድንሰራ ተደርጎ እንደየፍላጎታቸው data ሰብስበን የስነ ተዋልዶ አገልግሎት የተሰጠበት ሁኔታ አለ። በቃ አሁን እነዛ እናቶች በቃ ያልተፈለገ እርግዝና እንዳይከሰት ትምህርትም ተሰጥቷቸዋል። ጤናዎች በየቡድኑ እየዞሩ በቃ ማወቅ ያለባቸውን ነገር እንዲያውቁ ከጦርነት ማግስት ወደ ራሳችን እንድንመለስ የተደረግንበት ሁኔታ አለ። ከዛ በመቀጠል ደግሞ እንደ ርሳኮ ይሄ የኛ ጮቢና አካባቢዋ ነው የሚለው ህብረት ማህበራቱ ጮቢና አካባቢዋ ላይ አሁን ፊት የነበሩት አመራሮች ሶስቱ ገንዘብ ያዥና ሰብሳቢ ጸሐፊው እንዳሉ ሆኖ ከዛ ውጭ ያሉት ግን የብድር ኮሚቴ ምናምን የሚባሉት የሰባቱ ኮሚቴ የኛ ሴቶች ናቸው ወደ አመራርነት የመጡት። እዛ ላይ እኔ አሁን የብድር ኮሚቴ ነኝ እኔ አሁን እዛ ላይ ማለት ብድር ኮሚቴ ሁኜ ተመርጬ ብድር አስመላሽ ነኝ፣ ብድር ሰጭታም ነኝ እርሳኮ ላይ ማለት። እና የጮቢና አካባቢዋ ህብረት ማህበራት በጣም የሞተና የወደቀ የተረሳ ነበር። ወይ አክሽን ከመጣ በኋላ ግን በእኛ በሴቶቹ አማካኝነት የ250 ሺህ ብር ድጋፍና ጠረጴዛዎች፣ የቢሮ እቃዎች በቃ ከእስክርቢቶ እስከ ማስመሪያ እስከ ወረቀት የሚያስፈልገውን ሁሉ ድጋፍ አድርጎ አሁን ቢሮአችን ላይ ተቀምጠን በ16 የኪዳነ ምሕረት ነው የምንገናኘው። 160ዎቹ ሴቶቻችንን ይዘን ወደ ማህበሩ በመቀላቀል ድርጅቱን ያደረገውን 250 ሺህ ብር ለእያንዳንዱ ሴቶች ለ27 ሴቶች 10 10 ሺህ ብር ብድር ሰጥተን አሁን ሴቶቹ በብድር ላይ እየተንቀሳቀሱ ይገኛሉ። በስራ ላይ ብድሩን ወስደው ማለት ነው። የተለያዩ ስልጠናዎችንም ሰጥተዋል። እርሳኮን ለሰባት ዙር ነው ስልጠና የሰጡት። የራስ አገዝ ቡድኖችንም አመራር የሆኑትን እየወሰዱ ስልጠና ሰጥተዋል። በጎ ፈቃደኞችንም በተደጋጋሚ ስልጠና በወረዳ ብቻ ሳይሆን በዞን ደረጃ ራሱ አሰልጥነውናል። እና እኔ እንደነገርኳችሁ ድጋፉን አይደለም እኔ ወይ አክሽንን የፈለኩት፣ ግን የሞተን የተረሳን የወደቀን ነገር ከመሬት አንስቶ ነፍስ መዝራት ማለት ከዚህ በላይ የተቀደሰ ሀሳብ አለ ብዬ አላስብም እኔ።
ስሜ ሞገስ ጠቋሪ ተስፋው እባላለሁኝ። ቀበሌ 039 ተኩለሽ ነው። ስራዬ የታዳጊ አቶች የገንዘብ ቁጠባ ህብረት ስራ ማህበር ሰብሳቢ ነኝ። ማህበሩ የተመሰረተው በ2002 ነው የተመሰረተው። በ23 ሰዎች ነው የተመሰረተው። ሁለት ሴት፣ 21 ወንድ ሆኖ ነው የመሰረቱት። አሁን በአጠቃላይ ያለው የሰው ኃይል በአጠቃላይ ወደ 384 ሆኗል። ወደ 450 ገብቶ ነበር። ያው አጋጣሚ ባለው እንትን ሁኔታ አሁን የተጣራ አባል እየሰራ ያለ 384 አባል አለን። ካፒታል ገንዘቡ ጠቅላላ በአጠቃላይ 27 ሚሊዮን ነው። ያው ለውጤታማበት የበቃነበቱ ድሮ ድሮ ሁሉም ኮሚቴው ማንኛውም ስራ ወደ ስራ ገብቶ ነገሮችን የቀበሌውም ህዝቡ ተጠቃሚነቱ ይህን ሚስጡ ስራ አሰራራችን የስራ አሰራራችን ነው። አብዛኛውን ደግሞ ወደ ይህን ሊያደርገን የቻለው ብሩ በየወሩ እየተመለሰ ለተበዳሪ ለወሩ መድረሱ። አሁን በየአመት የሚያበድረው ብድር በአንድ ሰው ላይ የሚቆይ ነው። አንደኛው አመት ሲጠብቅ ድረስ ያንኛው ለያኛው ስለማይደርስበት ያው እንትና እኛን ግን ወደኛው ወደ ስራው እንትን እንዲደገን እንድንነሳ ያደረገ ነው። ትልቁ ነገር በየወሩ የምንበደረው ብድር በየወሩ ማንኛውም በየወሩ በየወሩ ስለምናበድር ያው banking system ስለሆነ ያን ስራውን እንትን ወደ እንድንገባ የህብረተሰቡ እገዛ፣ ዋናው ደግሞ የህብረተሰቡ እገዛ እኛን የሆነ ነገር ችግር ሲደርስብን በቃ በጁንታው ጊዜ እንኳን ችግር ሲደርስ ህብረተሰቡ የኛ ገንዘብ ነው ብሎ ንብረቶችን በመደበቅ ያን እኛን እንትኑ ወደ እንትን እንድናደርግ አድርጎናል። በስራችን ላይ ብዙ አይነት ማለት አሁን ስራችን ላይ የገጠመን ነው። ምናልባት አጋጣሚ እንደው የሚገጥሙን ነው የችግር አለ። አንድ ሰው ተበድሮ በቃ በአጋጣሚ ነገሮችን ሳያውቃቸው ሳያቅድ ተበድሮ የገንዘብ ብክነት የሚያጋጥማቸውን አባል እነዛን እናመጣና ያለውን ነገር በመወያየት ነገሮች በብዙ ጊዜ ችግሩ ከመፈጠሩ በፊት አዝማሚያቸው ሲያስጠላቸው በቃ የማይሰራ ከሆነ ሰውየውን ወደ አንጥተን ስራውን በወፍቁ ወይም ብሩን ሳይበላሽ ተከታትለን ወደኛ እንዲመለስ እናደርጋለን። ያጋጠመነው ችግር ትልቁ ነገር ያጋጠመነው ችግር አጋጣሚ ያው ባጃጅ መቃጠል፣ መኪና ሁለቱ በጁንታው መኪና መወሰዱ ነው አጋጥሞን የነበረው ችግር። ያንን ችግርም ያው እንደነገርኳችሁ የተቃጠለውን ባጃጅ ይህን አባል በማቅረብ ሌላ ብድር በመስጠት በመዋያ ሰውየው በቃ ወደ ሌላ ውስጥ ሲገባብና ያው ወዲያን የምከፍልበትን ብር የለኝም በቃ ኪሳራ ገብቻለሁ ብሎ ወደ ዋስትና ቤት ሊሸጥብኝ ነው ብሎ ሲያስብ፣ እኛ ግን ኮሚቴው በመወያየት ይህን ችግር በቃ ይሄ ልጅ ወደ ሌላ ነገር እንዳይገባብን ችግር እንዳይፈጥር በማለት የልጅየውን ሌላ ብድር ያንን ብር ተበድሮ ሌላ አስገብቶ አራት እጥፍ በመስጠት ባጃጁን መልሶ ገዝቶ ወዲያው እንዲመለስ አድርገን ያንን ፈትተናል። ከዛ ደግሞ አንድ መኪና የገዛውን ሰው ደግሞ ያደረግነው የጠፋበትን ምን አደረግነ? ብር የለውም ነበር ና ኮሚቴው ተወያየነ። ሰውዬው ደግሞ ማለት መኪናው ተወሰደ ሊቀውስ ሆነብና ሀቢራችን አመጣና አወያየነ። ያንን ሰው እቃ ነጋዴ ነበር፣ ጎማ ምናምን ይነግር ነበር። ያንን ሰው ና ቶሎ በቃ አልነና ያንን ብር የተወሰነ ብር መኪናው በየወሩ ስለሚመለስ በመሰረቱ እኛ እየቀደመ ነው የሚሄደውና ትንሽ ቀርቶን ነበረ። ያንን ብር እንትን ብለን አራት እጥፍ ሰጠንና እቃ ነጋዴ እቃው እንዲነግድ ያደረግነው 20 እቃ ይሄ ጎማ ምናምን ፕላስቲክ የሚነግድ ነበረ። በዛው እየሰራ ከሀሳቡ እንትን ብሎ ያንን ሰውየው ወደ ስራ እንዲገባ አድርገነዋል። አሁን ደስተኛ ሆኖ ብድርም የለበትም። አሁን ሰውየው ተጠቃሚ ሆኖ ከሀሳብ መኪናው ተወስዶበት እያሰበ ነበር። ያንን በመወያየት ፈትተን ችግሮችን ፈትተን እኔ አሁን የማደርገው ዞሮ ዞሮ ያው እስካሁን ድረስ በባለፈውም ከሌላ ቦታ ላይ እንትን ተሞክሮ እንትን ብያለሁ። አሁን የምናደርገው ዞሮ ዞሮ እነዚህ ሰዎች የኛም ማህበር ለማድረግ 025 አለ፣ 039 አለ፣ 028 አለ በእኛ አካባቢ ያሉ እነዚህን ቀበሌዎች ከአንድ ላይ አድርጎ እንደኔ በራሴ አንድ ስብሰባ ጠርቼ እኛ የተነሳንበትን የደረስንበትን የምናየውን አካሄድ እነዛን ሰብሳቦቹንና ጸሐፎቹን አንጥቼ እንዲህ ይሄ ነገር የኛን ልምድ አሁን ሀይ እንደደረሰው እነዚህ ሰው ልምድ ልውውጥ አድርጌ ነገ ጧት ወደ ደረጃ እንዲገቡ ለማድረግ እቅዱ አለኝ።
ስሜ ስዩም አለባቸው ነው የሚባለው። በስራ ድርሻዬ በዚህ በ We Action Women Empowerment የሚባል አገር በቀል ድርጅት ነው። የሱ የራያ ቆቦ Nexus ፕሮጀክት የሚባል ነው። የዚህ ፕሮጀክት አስተባባሪ ነኝ። ፕሮጀክቱ ከ June 2022 ጀምሮ የሚተገበር ፕሮጀክት ነው። በጦርነቱ ምክንያት ዘግይቶ December 2022 አካባቢ ጀምሮ እስካሁን ለአንድ አመት ከ8 ወር 9 ወር አካባቢ ስራዎችን እየሰራ ነው ያለው። ፕሮጀክቱ ወደ 31 ሚሊዮን ብር በጀት ይዞ የገባ ፕሮጀክት ነው። ሶስት ትላልቅ አላማዎች አሉት። የመጀመሪያው ህይወት አድን የሆኑ ስራዎችን ማከናወን ነው። ሁለተኛው የሽግግር ጊዜ ስራዎችን ማከናወን ነው። ሶስተኛው በዘላቂነት ህብረተሰቡ የተጎዳው ማህበረሰብ፣ በጦርነቱ አካባቢ የተጎዳውን ማህበረሰብ በተደራጀ መልኩ ማጠናከር ነው። ለዚህም የተለያዩ የአቅም ግንባታ ስራዎችና የግብአት አቅርቦት ስራዎችን ሲሰራ ቆይቷል። እንደተባለው ወደ አምስት thematic area ዎች አሉት። አንደኛው ግብርና ላይ ያጠነጠነ ነው። ግብርና አካባቢ ላይ የተለያዩ ግብአቶችን የዘር፣ የጤፍ ዘር፣ ምርጥ ዘር፣ የአትክልት ዘር እንዲሁም የእርሻ መሳሪያዎችን አቅርቦት ሲሰራ ቆይቷል። ከጤና ጋር ተያይዞ ሰፊ ስራዎችን ሰርቷል። ጤና ጋር በተለይ ከመጀመሪያው ነፍስ አድን ስራ ጋር በተያያዘ የተለያዩ ለሴቶች አገልግሎት የሚውሉ የንጽህና መጠበቂያ፣ ከውሃ አጋር ጋር የተያያዙ የውሃ ማከሚያ ስራ ግብአቶችን እንዲሁም በዘመቻ መልክ የተለያዩ የስነ ተዋልዶ ጤና አገልግሎቶችን ተደራሽ አድርገናል። በዚህም 2502 እናቶችን በስነ ተዋልዶ ጤና አገልግሎት በአምስቱም ቀበሌ በያዝናቸው አምስት ቀበሌዎች ተደራሽ እንዲሆኑ አድርገናል። ከዛ በመቀጠል ለጤና ጽሕፈት ቤት ለነዚሁ ለአምስት ጤና ኬላዎች ተደራሽ ለእናቶች የሚሆን ወደ 2.5 ሚሊዮን ብር የመድኃኒት አቅርቦት፣ ወደ 2 ነጥብ አካባቢ የሚሆን የሕክምና መሳሪያዎች እንዲሁም ወደ 1 ሚሊዮን ወደ 800 ሺህ የተጠጋ እንደዚሁ የቢሮ ቁሳቁስ መሳሪያዎችን፣ ultrasound machine፣ የቢሮ መሳሪያዎችን፣ shelf ኦችን፣ የመድኃኒት መያዣ ice box ኦችን የመሳሰሉትን ሁሉ ለጤና ግብአት የሚሆኑ ስራዎችን ሰርተናል። ከዚህ በተጨማሪ ጤና ላይ የአቅም ግንባታ ስልጠናዎችን ለጤና ባለሙያው፣ ለጤና ኤክስቴንሽኖቹ በስነ ተዋልዶ ጤናና በሴቶች ጥቃት ዙሪያ ስራዎችን ስንሰራ ቆይተናል። ከዚህ በተጨማሪ እንግዲህ ዋና መነሻችን እኛ የሴቶች የራስ አገዝ ቡድኖች ናቸው። ሴቶችን ማዕከል አድርገን ነው እየሰራን ያለ ነው። በዚህም ወደ 50 ራስ አገዝ ቡድኖችን በአምስቱም ቀበሌ 10 10 50 ራስ አገዝ ቡድኖችን አቋቁመናል። በእነዚህ ራስ አገዝ ቡድኖች የአቅም ግንባታ ስልጠና ለአመራሮቹ፣ ለሴቶቹ ተደጋጋሚ በሴቶች ጥቃት፣ በልጃገረዶች ዙሪያ፣ በስነ ተዋልዶ ጤና ዙሪያ፣ በማህበረሰብ ጥበቃ ሴቶችን ለመጠበቅ ማህበረሰቡ ምን ማድረግ አለበት በሚሉ ዙሪያ ሰፊ የአቅም ግንባታ ስልጠናዎችን በጤና ኤክስቴንሽንና በጎ ፈቃደኞች ሲሰጡ ኑረዋል። የድርጅቱን የበኩል አስተዋጽኦ ለማድረግ ለሴቶቹ የተለያዩ እንትኖች ግብአቶች ሲሰጡ ቆይተዋል። ለምሳሌ ወደ 1383 ፍየሎች ወደ 461 እናቶችን ገዝተን ተደራሽ አድርገናል። የመነሻ ካፒታል በሩሳኮ አማካኝነት፣ ሩሳኮ ሰፊ ስራ ሰርታና በእነሱ አማካኝነት ወደ 250 ሺህ ብር ለእያንዳንዱ ቀበሌ ወደ 1.25 ሚሊዮን ብር ግብአት ተሰጥቷቸዋል። ከዚህ በተጨማሪ እንግዲህ ዘላቂነቱን ለማጠናከር በራስ አገዝ ቡድኖችን ወደ ቀበሌ ገንዘብና ቁጠባ ህብረት ስራ ማህበር እንዲገቡ የማድረግ ስራ ተሰርቷል። ሁሉም እናቶች እዛ አባል እንዲሆኑ፣ እንዲቆጥቡ፣ ያላቸውን ገንዘብ ከዛ እንዲያንቀሳቅሱ ተደርጓል። በዚህም እንግዲህ ሩሳኮን የማጠናከር በተለይ የሂሳብ አያያዛቸውን፣ የአባላት ማፍራቱን፣ አጠቃላይ የአስተዳደራዊ ስራውን ለነዚህ ለያዝናቸው አምስት ቀበሌ የገንዘብና ቁጠባ የህብረት ስራ አባላት ሰፊ የአቅም ግንባታ ስልጠናዎች ስልጠና ሰጥተናል። ወደ አምስት ዙር ከዛ በላይ ስልጠና ተሰጥቷል። ለነሱ የሚያስፈልጓቸው የቢሮ ቁሳቁስ፣ ወንበር፣ ጠረጴዛ፣ የጽህፈት መሳሪያዎችን የመሳሰሉ ቢሮአቸው ያው ስለወደመባቸው እሱን የማጠናከር ስራ ሲሰራ ቆይቷል ማለት ነው። እንደዚህ እንደ ራያ ቆቦ ወረዳ በዶነሩም በኦክስፋምም በእኛም በኩል በአጠቃላይ ወደ 47 ሚሊዮን ብር በዚህ በ2 አመቱ ኢንቨስት አድርገናል ማለት ነው። የኛ አሰራራችን የመንግስትን መዋቅር ተከትሎ መንግስት መዋቅርን ማጠናከር ነው። በተለይ በራሱ የወጣበት የሆነ የለም። ስለዚህ ያንን የመንግስት መዋቅር በደንብ ስላጠናከር ነው ዘላቂነቱም ከዚህ አኳያ ዘላቂ ይሆናል ብለን እናስባለን። ድርጅቱም ይሰራል። ሌሎችም partner ኦች ቢሆኑ ይህን አካባቢ እንዲደግፉት፣ ሰው የደረሰበትን በርካታ ጫና በመቀነስ በኩል የራሳቸውን አስተዋጽኦ እንዲያደርጉ ይጠበቃል ነው። ይህን ነው የምለው።